የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም እስራኤል በየመኗ መዲና ሰንዓ ዓለም አቀፍ ማረፊያ ከፈጸመችው የአየር ጥቃት በሕይወት ለመትረፌ እርግጠኛ አልነበርኩም ሲሉ ተናገሩ። እስራኤል ሐሙስ ታህሳስ 17 2017 የሰንዓን የዓለም አቀፍ ማረፊያ ላይ የአየር ጥቃት ስትፈጽም በስፍራው የነበሩት ዶክተር ቴድሮስ ወደ አውሮፕላኑ ሊሳፈሩ ነበር። ከጥቃቱ ያመለጡት ዶክተር ቴድሮስ ከክስተቱ በኋላም ህንፃውን ያናወጠው ፍንዳታ በጣም የከበደ ከመሆኑ የተነሳም ከአንድ ቀን በኋላም ጆሮዬ ላይ ያቃጭላል በማለት በሰንዓ ዓለም አቀፍ አውሮፕላን ማረፊያ መናገራቸውን ሮይተርስ ዘግቧል። ዶክተር ቴድሮስ ፍንዳታ በተሰማበት ወቅት አውሮፕላን ማረፊያው ጥቃት እየተፈጸመበት እንደሆነ በፍጥነት በመታወቁ ከአራቱ ፍንዳታዎች በኋላም በርካቶች በድንጋጤ መሯሯጥ ጀመሩ ሲሉ ከሮይተርስ የዜና ወኪል ጋር በነበራቸው ቆይታ ተናግረዋል። አንደኛው ፍንዳታም እርሳቸው ተቀምጠው ከነበረበት በረራ ከሚነሳበት ማረፊያ በሚያስደነግጥ ሁኔታ ቅርብ ነበር ብለዋል። በእርግጥ በሕይወት እንደምተርፍ እርግጠኛ አልነበርኩም፣ ምክንያቱም በጣም ቅርብ ነበር። እኛ ከነበርንበት ጥቂት ሜትሮች ርቀት ላይ ነበር ሲሉ ለሮይተርስ የተናገሩት የቀድሞ የኢትዮጵያ ጤና ሚኒስትር ዶክተር ቴድሮስ ትንሽ አቅጣጫውን ቢቀይር ቀጥታ ሊመታን ይችል ነበር ብለዋል። ከ2 ሰዓታት በፊት ከሰንዓ ለመብረር ወደ አውሮፕላኑ ልንሳፈር ስንል አየር ማረፊያው የአየር ጥቃት ተፈጸመበት ብለዋል። ልንሳፈርበት የነበረው አውሮፕላን ሰራተኞች መካከል አንዱ ቆስሏል። ቢያንስ ሁለት ሰዎች በአውሮፕላን ማረፊያው መገደላቸው ሪፖርት ተደርጓል ሲሉ ተናግረዋል። እኛ ካለንበት ጥቂት ሜትሮች ርቀት ላይ የነበረ የአየር የትራፊክ መቆጣጠሪያ ማማ እንዲሁም የማረፊያ ሳሎንና ማኮብኮቢያው በጥቃቱ ጉዳት ደርሶባቸዋል ሲሉ ነው ዶክተር ቴድሮስ የገለጹት። ዶክተር ቴድሮስ እሳቸውና ባልደረቦቻቸው ከጥቃቱ በኋላ በአውሮፕላን ማረፊያው ለሰዓት ያክል ተቀምጠው እንደነበር ለሮይተርስ ገልጸው በላያቸው ላይ ድሮኖች እያንዣበቡ የነበረ በመሆኑም እንደገና ጥቃት ይፈጸማል የሚል ስጋት ውስጥ ገብቼ ነበር ሲሉም አስረድተዋል። በስብርባሪዎች መካከል የሚሳኤሎች ቁርጥራጮችን ማየታቸውንም ገልጿል። በፍጹም ምንም መጠለያ አልነበረም፣ ምንም የለም። በተጋለጠ ሁኔታ ነው የነበርነው። የትኛውም ሁኔታ እንደሚፈጠር እየጠበቅን ነበር ሲሉም ተናግረዋል። እስራኤል በየመን ላይ የፈጸመችው ጥቃት ሁቲዎች በጋዛ የሚገኙ ፍልስጤማውያን እየደረሰባቸው ያለውን ግፍ አጋርነት ለማሳየት ሲሉ በተደጋጋሚ በድሮኖችና ሚሳኤሎችን ወደ እስራኤል ማስወንጨፋቸውን ተከትሎ ነው። ከጥቃቱ በኋላም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሁቲዎች ለፈጸሙት ጥቃቶች የሚሰጠው ምላሽ ገና መጀመሩ መሆኑን በመጥቀስ አስጠንቅቀዋል። በጥቃቱ በአየር ማረፊያው ሶስት ሰዎች መገደላቸውን እንዲሁም ሆዲዳህ በተሰኘው ግዛት ደግሞ የሶስት ሰዎች ሕይወት እንደተቀጠፈ በየመን ሁቲዎች የሚተዳደረው ሳባ የዜና ወኪል ዘግቧል። ከተገደሉት በተጨማሪም 40 ሰዎች መቁሰላቸው ተዘግቧል። ዶክተር ቴድሮስ በጥቃቱ ከፍተኛ ጉዳት የደረሰባቸውን የተባበሩት መንግስታት ድርጅት ሰራተኛ ጋር አብረው አርብ ዕለት ወደ ዮርዳኖስ በረዋል። ከዮርዳኖስ ሆነው ከሮይተርስ ጋር ባደረጉት የስልክ ቆይታም እስራኤል በአውሮፕላን ማረፊያው ላይ ጥቃት ልትፈጽም እንደምትችል ምንም አይነት ማስጠንቀቂያ እንዳልደረሳቸው ተናግረዋል። የተባበሩት መንግስታት የሰብአዊ አየር አገልግሎት UNHAS ሰራተኛ በአሁኑ ወቅት በጥሩ ጤንነት ላይ እንደሚገኙ ነው ዶክተሩ የተናገሩት። ዶክተር ቴድሮስ ወደ የመን ያቀኑት በእስር ላይ ያሉ የተባበሩት መንግስታት ድርጅት ሰራተኞች እንዲፈቱ ለመደራደርና የአገሪቷን የጤና ሰብአዊ ሁኔታ ለመገምገም ነበር። በእስራኤልና በሁቲዎች መካከል ከገቡበት ውጥረት አንጻር እሳቸውን ሆነ ባልደረቦቻቸው ጉዞ አደገኛ መሆኑን መረዳታቸውን ተናግሯል። ነገር ግን የተባበሩት መንግስታት ድርጅት ሰራተኞች የሚፈቱበት የመስኮት እድል በመከፈቱ ወደዚያው ማቅናታቸውን ነው የገለጹት። ከየመን ባለስልጣናት ጋር የተደረገው ውይይትም በመልካም ሁኔታ መጠናቀቁን ገልጸው 16ቱ የተባበሩት መንግስታት ድርጅት ሰራተኞች እንዲሁም የዲፕሎማቲክ ሚስዮኖች ሰራተኞችና መንግስታዊ ያልሆኑ ድርጅቶች ሰራተኞች ከእስር የሚፈቱበትን እድል ማየታቸውን ተናግሯል። የዓለም ጤና ድርጅትን የሚመሩት ዶክተር ቴድሮስ በጥቃቱ ማንም ላይ ጣት ለመጠቆም ፈቃደኛ ባይሆኑም የጉዞ መርሃ ግብራቸው በይፋ መጋራቱንና የሲቪል መሰረተ ልማቶች ኢላማ መደረጋቸው እንዳስገረማቸው ተናግረዋል። እኔ ልኑርም አልኑርም የሲቪል አውሮፕላን ማረፊያ ጥበቃ ሊደረግለት ይገባል። ከስራ ባልደረቦቼም አንዱ ለጥቂት ተረፍን አለ። እኔ አንድ ሰው ነኝ። በየቀኑ እንዲህ አይነት ተመሳሳይ ነገር ለሚገጥማቸው ተሰምቶኛል።
ቢያንስ እነሱ የሚሰማቸውን ስሜት እንዲሰማኝ አስችሎኛል ብለዋል። እስራኤል በፈጸመችው የአየር ጥቃት ዓለም አቀፉን የሰንዓ አየር ማረፊያ፣ ሁለት የኃይል ማመንጫ ጣቢያዎችንና ወደቦችን መምታቷን አስታውቃለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አገራቸው የሁቲ መሰረተ ልማቶችን ታወድማለች ሲሉ ቅዳሜ ዕለት ተናግረው ነበር። ሁቲዎች ቅዳሜ ዕለት በቴል አቪቭ የፈጸሙት ጥቃትን ጨምሮ በርካታ ሚሳኤሎች ማስወንጨፋቸው ይታወሳል። የሁቲ ቃል አቀባይ መሐመድ አብዱል ሰላም ጥቃቱን በየመን ሕዝብ ላይ የተፈጸመ የጽዮናዊ የሰብአዊነት ወንጀል ሲሉ መግለጻቸውን ኤኤፍፒ ዘግቧል። የሁቲ የፖለቲካ ጉዳዮች ባለስልጣን በየመን የእስራኤል የአየር ጥቃት እየተባባሰ ቢመጣም ቡድኑ ከፍልስጤማውያን ጋር በመቆም እስራኤል ላይ የከፈተውን ጥቃት ይቀጥላል ሲሉም ተናግረዋል። መሐመድ አልቡሃይቲ ለቢቢሲ እንደተናገሩት በፍልስጤማውያን ላይ እየደረሰ ያለውን የዘር ማጥፋት ወንጀል እስካልቆመ ድረስ ሁቲዎች በእስራኤል ወታደራዊ ኢላማ የምናደርሰውን ጥቃት አጠናክረን እንቀጥላለን ብለዋል። ሐሙስ ዕለት የእስራኤል የጦር አውሮፕላኖች በየመን ዋና ከተማ ሰንዓ የሚገኘውን ዓለም አቀፍ አውሮፕላን ማረፊያና በቀይ ባህር ዳርቻ በሚገኙ ወደቦችና ኃይል ማመንጫ ጣቢያዎች ላይ ጥቃት በመሰንዘር ቢያንስ አራት ሰዎችን ገድሏል ሲል ቢቢሲ በድረገጹ አስነብቧል። ሩሲያ ለአዘርባጃኑ አውሮፕላን መከስከስ ተጠያቂ መሆኗን የሚያሳዩ ምልክቶች አግኝቻለሁ ስትል አሜሪካ አስታወቀች። የዋይት ሀውስ ቃል አቀባይ ጆን ኪርቢ ዝርዝር ማብራሪያ ባይሰጡም 38 ሰዎች ከሞቱበት አደጋ ጀርባ ሞስኮ መኖሯን የሚጠቁም መረጃ መገኘቱን አብራርተዋል። ቃል አቀባዩ አሜሪካ የአውሮፕላኑ መከስከስ መንስኤን ለማጣራት የሚደረገውን ጥረት ለማገዝ ዝግጁ መሆኗን መናገራቸውንም ዋሽንግተን ፖስት አስነብቧል። የአዘርባጃኑ ኢምብራየር 190 አውሮፕላን ከባኩ ተነስቶ ወደ ሩሲያዋ ቺቺኒያ መዲና ግሮዝኒ ሲያመራ በከተማዋ የነበረው ጭጋጋማ የአየር ሁኔታ የጉዞ አቅጣጫውን እንዲቀይር አድርጎታል ሲባል ቆይቷል። ከአደጋው የተረፉ ሰዎች ግን በግሮዝኒ ሰማይ ላይ በጥቃቱ ሶስት ፍንዳታ እንደሰሙና አደጋው ከአየር ሁኔታ ጋር የተያያዘ እንዳልሆነ ተናግረዋል። የአዘርባጃን መንግስት እስካሁን በይፋ ሩሲያን ተጠያቂ ባያደርግም የአገሪቱ የትራንስፖርት ሚኒስትር ራሻድ ናቢዮቭ አውሮፕላኑ ለማረፍ ሲሞክር በውጭ ኃይሎች ጣልቃ ገብነት ከውስጥና ከውጭ ጉዳት ደርሶበታል ብለዋል። ሁሉም ከአደጋው የተረፉ ሰዎች አውሮፕላኑ በግሮዥያ ሰማይ ሲበር ሶስት ጊዜ የፍንዳታ ድምፅ መስማታቸውን ተናግረዋል ያሉት ሚኒስትሩ አውሮፕላኑ በምን አይነት መሳሪያ እንደተመታ ምርመራ እየተደረገ መሆኑን ገልጸዋል። የአቪዬሽን ባለሙያዎችም አውሮፕላኑ የአቅጣጫ መጠቆሚያ ስርዓቱ ተጠልፎ በሩሲያ የአየር መቃወሚያ ሳይመታ እንዳልቀረም ያምናሉ። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ግን የአደጋው መንስኤ ምርመራ ሳይጠናቀቅ ሩሲያን ተጠያቂ ለማድረግ መሞከር እንደማይገባ አሳስበዋል። የሩሲያ የሲቪል አቪዬሽን ተቋምም ዩክሬን በቼቼንያ ክልል ተደጋጋሚ የድሮን ጥቃት እንደምትፈጽም በመጥቀስ በአካባቢው ያለው ሁኔታ እጅግ ውስብስብ ነው ብሏል። ካዛኪስታን ደግሞ መካሰሱን ለሌሎች ትታ ከአደጋው የተረፉ 29 ሰዎች ተገቢውን ሕክምና እንዲያገኙ ከአዘርባጃን ጋር በትብብር እየሰራች መሆኑን አስታውቃለች።